ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛ። እንዴት ናችሁ? ሁሉ መልካም? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በያላችሁበት ብዝዝት ይበል። እንዲሁም ደግሞ የሀረግ ተከታታይ ድራማ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን ፈጣሪ ይመስገን። አላችሁ ወይ? ሁሉ peace ነው አለን እኛ እግዚአብሔር ይመስገን። እንግዲህ የናታንና የናታን ጨረቃ የአድናቂ ናችሁ ብዬ ነው የማስበው። ምክንያቱም ሁልጊዜ positive ነገር የሚሰሩ role ኦች ነው የሚወደዱት እና የናታን ጨረቃ እና የናታን የአድናቂዎች እንዴት ናችሁ ብያለሁ። እንግዲህ የናታን ጨረቃ የሸሚዝ ቁልፍ ይዛ መታለች። እንግዲህ ይሄ ቁልፍ የአባቷን ገዳይ ለማወቅ ይረዳኛል ብላ ነው የምታስበው እና ቁልፉን ግን ስታይ ከሱ ሸሚዝ ጋር ከናታል ጋር ተመሳሳይ አልሆነላትም ወይም ደግሞ አላገኘችውም ማለት ነው። ነገር ግን የማን ሊሆን ይችላል ብላ እዛው መታለች ቁልፉን ማለት ነው። ነገር ግን እየፈራች ያለችው የአባቷን ገዳይ አንድ ላይ ማግኘት ትፈልጋለች ከእሱ ጋር ፈልጋ፣ ነገር ግን መረጃዎቹ በሙሉ ወደ እሱ የሚያመሩም እየመሰላት ነው። እንዴት አልገባኝም። እሱ ትክክለኛ መሆኑን ካወቀች፣ እንዳልገደለ ካወቀች እንዴት ነው መረጃዎቹ ወደ ናታል ያመራሉ ብላ ያሰበችው? ይሄ ነገር ማለት ከልቧ ናታል እንዳላደረገው አላመነችም ወይስ ናታን ይዋሸኛል ብላ ነው የምታስበው? አልገባኝም። ምክንያቱም የአባቴን ገዳይ አብረን እንድናገኘው ፈልጋለሁ፣ ነገር ግን መረጃዎች በሙሉ ወደ አንተ ካመዘኑብኝ ወይ ደግሞ ወደ አንተ ከመጡብኝ፣ አሁን አባቷ ገዳይ መረጃው ሲጣራ ወደ እሱ ከመጣ ያው እንግዲህ በመካከላቸው ያለው ግንኙነት ፈርታ ነው። ግን እንዴት እምነት የላትም ወይ ነው ጥያቄ። ምክንያቱም እሱ እንዳላደረገው ሙሉ በሙሉ እምነት የላትም። እንተ አይደለህም ብላ ምን አዳን እንደ መታ ልጠይቀው የነበረ ማለት ነው። እሱ ግን ያው ብዙ ጊዜ እንደቀረች ብዙ ጊዜ መታ እንዳልጠየቀችው ሲጠይቃተኝ እንግዲህ አይኗን ካይኑ ማየት እንዳልቻለች ነው የመለሰችለት። ያው ናታል ከእስር ተፈቷል። ከእስር ቤት እንግዲህ ተፈቶ ወደ ቤቱ መጥቷል። ወደ ቤቱ ቢመጣም ግን ከእስር ቤት እንደተለቀቅኩኝ የሚሰማኝ ድጋሚ እስር ቤት እንደገባሁ ነው ብሏል ማለት ነው። ድጋሚ እስር ቤት የገባበት ምክንያት የመሰለው እንግዲህ በዙሪያ ያሉት ሰዎች ይመስሉኛል እንደዛ ያደረጉ እንደዛ እንዲያስብ ወይም ደግሞ ከእስር ቤት ወጥቶ ወደ ድጋሚ ወደ እስር ቤት የገባ እስኪመስለው ድረስ እንዲያስብ ያደረጉት ያቺ የሆነች እብዷና እህቱ ናቸው ማለት ነው። ግን እህቱ ግን ትወደዋለች ማለት እህቱ ለወንድሟ ትንሽ ማለት ርህራሄ ያላት አይመስለኝም ሳስበው ማለት ነው። ምክንያቱም ሁልጊዜ ከዛ ሴት ከዛች ልጅ ጋር ተለጥፋ በቃ የሚያስቡትን ነገር ሁሉ ለዚችኛዋ ጥፋት ነው፣ ለዚች ይችኛዋን በማግለል ነው የሚያስቡት ማለት ነው። እና የሆነ ቪዲዮ አይታችኋል? የሆነ ቪዲዮ ሲጣሉ ነበር ማለት ነው በናታን ጉዳይ። ናታንን ያችኛዋ አስፈትታ እንግዲህ ማግባት ትፈልጋለች። እችኛዋ ደግሞ ያላ መበቀል ነው የምትፈልገው። ያችኛዋ መበቀል የሆነ ከናታንን የመበቀል ዘዴ ማለት ነው። እንግዲህ ጨረቃ ደግሞ የናታን ጨረቃ ግን ያው ዘላለሙን እስር ቤት ቢቀመጥ ይሻለኛል የሚል ቪዲዮ ተቀርጾ ወጥቷል። ግን ያኛው ምን part ላይ ይመጣል ብላችሁ ታስባላችሁ? ምክንያቱም ዝም ብሎ የተቀዳ ቪዲዮ ዝም ብሎ አይቀመጥም እና የሆነ ተቀምጧል፣ ግን የሆነ ለሆነ ነገር ለሆነ ጥቅም ይውላል ብዬ አስባለሁ። እኔ የእናንተን አስተሳሰብ አስቀምጦ ሲቀጥል ደግሞ እኔ ያችን ሴትዮ ስሟን ባላውቃትም እውነቴን ነው የምላችሁ እስክኮ ያለ ሴትዮ ያለች አንዲት ማለት ነው። ብዙም ስሟን አላውቀውም። የመርዝ ብልቃጥ የያዘች ሴትዮ ማለት ነው። አይታችኋት ከሆነ የመርዝ ብልቃጥ የያዘች ሴትዮ አለች እና እሷ ሴትዮ ነገሯ፣ ህይወቷ፣ ሁኔታዋ ምንም አልተመቸኝም። ምክንያቱም ዝም ብላ ሰርገኛ መጣ በርበሬ ቀንጥሱ የተባለችው መሰል የማትሄድበት ፓርቲ የላትም። የማትገባበት ነገር በማያገባ ትገባለች፣ ትሄዳለች፣ ትመጣለች። እና ያቺ ሴትዮ ምን አስባ ነው ምን አስባ ነው? ምን ትላላችሁ ማለት ነው። እና እንግዲህ የሀረግ ድራማ እንደዚህ እያለ ይቀጥላል። እኔም እንግዲህ በደንብ እየተከታተሉ ላመጣላችሁ ዝግጁ ነኝ ማለት ነው። አንዳንድ ነገሮችን ለማለት ነው። ነገር ግን ናታን ከእስር ቤት ገብቼ ከእስር ቤት ነው ድጋሚ፣ sorry፣ ከእስር ቤት ወጥቼ ድጋሚ እስር ቤት ነው የገባሁት ያለበት ምክንያት ምን ይመስላችኋል እናንተ? ማለቴ ወደፊት ምን ሊከተል ይችላል ብሎ አስቦ ነው እንደዛ ያለው። እንግዲህ እንጠብቃለን ማለት ነው። ቀጣዩን ክፍል እንጠብቃለን። ምን ሊሆን ይችላል? ምን ሊደርስ ይችላል? ምን ሊባል ይችላል? ቀጣዩን እናያለን። ማን ከማን እሱስ ትክክል እስር ቤት ነው የገባው። እንግዲህ ጨረቃችን ደግሞ የአባቷን ገዳይ ታገኘው ይሆን? የአባቷን ገዳይ አግኝታስ የአባቷ ገዳይ ማን ይሆን? የአባቷ ገዳይ እሱ ሊሆን ይችላል ወይስ ደግሞ ሌላ ሌላ? ምክንያቱም የአባቴን ገዳይ ስፈልግ አንተን ካገኘው ወይ ደግሞ መረጃዎቹ ወደ አንተ ካመሩ ብላ ስለተጨነቀች ነው ይሄንን ያነሳሁት። ምክንያቱም እሱ ከሆነስ፣ እሱ በስህተት ቢሆን እሱ ከሆነስ ምን ሊገጥማት ይችላል ብላችሁ ታስባላችሁ? እና ሙሉ ለሙሉ ያው እምነት የላትም ገና ለገና እሱ ሙሉ በሙሉ አላደረገም ብላ አላመነችም። ምክንያቱም ጥርጣሬ በውስጡ አሁንም ድረስ አለ ማለት ነው። እና እንግዲህ በቀጣዩ ክፍል የምናየው ይሆናል። ያው ያየነው እንሄዳለን ማለት ነው። እኔ ግን ከዚህ ላይ ልሰናበታችሁ። ስለነበረን ቆይታ ከልብ እናመሰግናለን። Like አድርጉ፣ subscribe አድርጉ፣ share አድርጉ ማለት ነው። ቻናሌን አበረታቱኝ። አዎ እኛም መበረታታት አለብን ማለት ነው። አመሰግናለሁ። መልካም ቀን መልካም ሙሉ ይሆንላችሁ። እናመሰግናለን። Bye።